ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድና የተከበራችሁ የሹባክ ሾው ተመልካቾቻችን፣ ይህ ሳምንታዊው የሹባክ ሾው የሻይ ቡና ሰዓታችን ላይ እንገኛለን። ዛሬ ፓስተር የሚገኘው ጊዜያዊ የተፈናቃዮች መጠለያ ቦታ ላይ ነው የምንገኘው። ሙነሺድ አስማማው እንደዚሁም ረያንና አሌክስ የሚባሉ እህትና ወንድሞቻችን ጊዜያዊ መጠለያ ለወንድሞችና ለእህቶች ባዘጋጁበት ቦታ ላይ የአውስትራሊያ የሴቶች ዳዕዋ ሴንተር ያዘጋጀውን የምሳ ፕሮግራም እንደዚሁም ደግሞ የሽኝት ለተፈናቃዮች እህት ወንድሞቻችን የሽኝት ፕሮግራም ለማድረግ እዚህ ተገኝተናል። ስለዚህ የዛሬ የሻይ ቡና የክብር እንግዶቻችን እዚህ ጋር የምትመለከታቸው በአጠቃላይ ተፈናቃይ እህትና ወንድሞቻችን እንደዚሁም ደግሞ ተፈናቃዮችን ያስጠለሉልን ወንድማችን አስማማው እንደዚሁም ረያንና አሌክስ ናቸው የሚሆኑት ማለት ነው። ውድና የተከበራችሁ ተመልካቾቻችን አሁን የምሳ ፕሮግራም ይኖረናል። እናንተንም በጠየቅነው መሰረት ለተፈናቃዮች የአንድ ቀን ምሳችንን ለአንድ ተፈናቃይ አብሉልን ባልነው መሰረት ምሳ አዘጋጅተናል። የምሳ ፕሮግራሙ ይቀጥላል። ቆንጆ ፕሮግራም ይኖረናል። ቡናም ተዘጋጅቷል። የተለያዩ interview ዎች ይኖራሉና አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን የአንድ ቀን ምሳችንን ለተፈናቀሉ ወገኖች እናብላ የሚለው መርሃ ግብር እንደቀጠለ ነው። ቅድም እንደገለጽኩላችሁ ፓስተር አካባቢ የሚገኘው የጊዜያዊ መጠለያ ከእህቶቻችን ጋር ምሳ እያበላን ነው የምንገኘው። እግረ መንገዳችንም እነዚህ እህቶቻችንን የሽኝት ፕሮግራም እያደረግን ያለ ነውና አብራችሁን ቆዩ። ምርጥ የምሳ ፕሮግራም ነውና ተከታተሉ። ይህን የምሳ ፕሮግራም እናንተ ያዘጋጃችሁት ነው። የአንድ ቀን ምሳችንን ለአንድ ቀን የተፈናቀሉ ወገኖቻችንን እናብላ የሚለው ነው። በዚህ አጋጣሚ ይህንን ያማረና ጣፋጭ ምግብ ያዘጋጀችልን ጥቁር አዝሙድ Food Court ናትና እጅግ አድርገን እናመሰግናለን። አብራችሁ ቆዩ።
ራሂም እንደምናላችሁ ውድና የተከበራችሁ ተመልካቾቻችን፣ የዛሬ የሹባክ ሾው የሻይ ቡና ፕሮግራማችን እንደቀጠለ ነው። ቅድም እንደተመለከታችሁት የምሳ ፕሮግራም ነበረ። እንደምታውቁት የሹባክ ሾው የየሳምንቱ የሻይ ቡና ፕሮግራም አለንና አሁን የሻይ ቡና ፕሮግራማችን special በሆነ መንገድ ሊጀምር ነው። ቅድም ገልጸንላችኋል። ጊዜያዊው የሙነሺድ አስማማው እና ጓደኞቹ ያዘጋጁት መጠለያ ላይ እንገኛለን። እዛ ውስጥ የሚገኙ እናቶች አብረውኝ ይገኛሉና የዛሬ የሹባክ ሾው የሻይ ቡና የክብር እንግዶቼ ናቸው። እናታችን አጠገባችን አሉ። እናቴ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እናቴ እንኳን ደህና አገኘሁት። እስቲ በዱዓን ጀምሮ የዛሬውን የሻይ ቡና ፕሮግራም ምን ይላሉ?
ኢንሻአላህ።
እስቲ ዱዓ አድርጉና ፕሮግራሙን እንጀምር።
መርሐባ።
እሺ።
ቢስሚላህ ራህማን ራሂም፣ አላሁመ ሰሊ ወሰሊም አላ ሰይዲና ወአሊ ሰይዲና ሙሐመድ ነብይና። አልሐምዱሊላህ ረብል ዓለሚን። አሁን የዝግጅታችን ያማረ ደስ ያለ ነው። ለዱዓ ነው የተዘጋጀ ነው። ሀጃችሁን ሁሉ አላህ የሚያወጣው አላህ ያርገው። ሀጃችሁን ቀቡል አላህ ያርገው። መቅቡል አላህ ያርገው። በሩቅም በቁርብም የሰደቀን ሁላ ሰደቃውን ተቀባይ አላህ ያርገው። አዲያ ሁላችንም እንግዲህ ሀገራችን ሰላም ሆኖ በሰላም የምንገባ አላህ ያርገን። ኢትዮጵያ ሰላም ትሁን። ኢትዮጵያ ሰላም ትሁን። ኢትዮጵያ ነጣ ይውጣልን። አዲያ ካደመ ሁላ የሚያገኝ አላህ ያርገው። ሀጃውን ሁላ ቀቡል፣ ሀጃውን ሁላ መቅቡል። እዚህ እንደ ጉንብስ ቀጥ ያለ ሁላ የሚያገኝ አላህ ያርገው። በውጭም የረዳ ሁላ ደህና አላህ ያርግልን። ሙስሊሙንም ክርስቲያኑንም አማን አላህ ያርግልን። ሀገራችን ነጣ የሚወጣ ይሁን። ሀገራችን የዘላለም ሀገር ትሁን። ኢትዮጵያ ለዘላለም እናት ትሁን። በኢትዮጵያ የምንኮራ አላህ ያርገን። የኢትዮጵያ ልጆች ሁላችሁም እዚህ የተንከባከባችሁ ሁላ አላህ ይንከባከባችሁ፣ አላህ ይረዝቃችሁ፣ አላህ ያርግላችሁ። ፍሬውን ሁላ የምታገኙ ሁኑ። ለእኛ ጉንብስ ቀጥ ብላችሁ በዛም በዛም ብላችኋል። እኛ ምንም የከፋን ነገር የለም። ተወዲያ ጀምሮ እዚያው ድረስ በደስታ ያለነውና ደስ ይበላችሁ። አላህ ያስደሳችሁ፣ አላህ ያስደሳችሁ። አዲያ ሁሉም ተነፋፍቋል። የምንገናኝ አላህ ያርገን። አዱንያ አኬራ ሁላ ይመር። ሙስሊም ሙስሊማ ሁላ የሚጠበቅ አላህ ያርገው። አዲያ ይሄ ሁለት ሃይማኖት ይጠበቅልን። ትንሹም ትልቁም ይደግልን። በመኪና መንገድ የወደቀ ሁላ የሚያነሳጣ ሁላ አንሺ የሚያገኝ አላህ ያርገው። እኛ አምሮብናል። ሁሉም ይመርበት፣ እናንተም እመሩልን። ልጆቻችን የካደማችሁ ሁሉ አላህ ይካርማችሁ፣ አላህ ይረዝቃችሁ። አላሁመ ሶሊ ወሰሊም አላ ሰይዲና ሙሐመድ።
እናቴ እናመሰግናለን። እዚህ ጋር አንድ እህታችን ጥቁር አዝሙድ food court ምግብ የምታዘጋጅ እህት ናትና የጉራጌ ባህል ነው እና የቡላ ቡና ቁርስ ነው። ይህን ቡና ቁርስ ወስደሽ ለእናቶቼ ከሰሜኑ ክፍል ቢመጡም እስኪ ያሳይልኝ የእኛንም ባህል ይወቁት እያለች ነውና የቡላ ፍርፍር ያውቃሉ እናት?
አዎ እናውቃለን።
ቀምሰው ያውቃሉ?
በሀገራችን የለም፣ ግን እኔ ስመጣ አገኛለሁ። በሐዋሳም በልቻለሁ፣ በሸዋሮቢትም አግኝቼ በልቻለሁ። ሁለዚህ አገኘዋለሁኝ። ያው ግን ሀገራችን ላይ የለም።
ስለዚህ ደስ እያላችሁ ልትበሉት ነው።
በጣም ደስ ይለናል። አዲሳችን ነው ለኛ።
ወላሂ እህቶቼስ እንዴት ነው ትበላላችሁ? እናንተ አካባቢ አልተለመደም። ትበላላችሁ አይደል? ስለዚህ ይሰጠን እየተባለ ነው። አሁን ወደ ቡና ቁርሱ እንሄዳለን ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን ሳምንታዊው የሹባክ ሾው ሻይ ቡና ፕሮግራማችን እንደቀጠለ ነው። ወንድማችን ሙነሽድ አስማማውና ጓደኞቹ ባዘጋጁት መጠለያ ላይ እንገኛለን። እንግዲህ እንደምትመለከቱት እዚህ ጋር በደቡብ ክልል የሚገኝ ባህላዊ የቡላ ፍርፍር የቡና ቁርስ ቀርቦልን ቡና ለመጠጣት ቁርስ ለመብላት እየተዘጋጀን ያለ ነው። እናታችን የምንገኘው እነ አስማማውና ጓደኞቹ ያዘጋጁት ጊዜያዊ መጠለያ ላይ ነውና እናንተን የሚገኘናችሁ እዚህ ነው። እስቲ ከነ አስማማው ጋር የነበራችሁ ቆይታ እንዴት ነው? እኛ ልንዘይራችሁ ነው ዛሬ የመጣ ነው። እስቲ ሻይም ቡናም ከእናንተ ጋር እንጠጣ ምሳም እንብላ ብለን ነው የመጣ ነውና ቆይታችሁ ምን ይመስል ነበረ? ከዚህ ጊዜያዊ መጠለያ ጋር እስኪ ያለው ነገር ትንሽና ለእነሱም ደግሞ ዱዓ እንድታደርጉላቸው።
እኛ እናስማማው ጋራ በጣም በጣም ምንም ልናወራውን በጣም የሚከብድ ነገር ነው። ራያም አስማማውም አለክስም ይሄ ደግሞ ማን ነው? አብዱ ማን ነው ቤቱን የሰጠን ልጅ በደንብ አድርገን ወላሂ ምን አድርገን ነው የምናመሰግነው?
ማሻአላህ።
እኔ እንጃ ቃል ያጥረኛል። ራያን ልጄ፣ አስማማው ልጄ፣ አለክስ ልጄ አልሐምዱሊላህ ረብና ዓለሚን ትንሹን ትልቁን ሲያገኙ ይዘው ሲያጡ ተኪሳቸው አውጥተው አልሐምዱሊላህ ምንም ያማረን ነገር የለም። በሁሉም በፈገግታቸውም በደስታቸውም ስናለቅስም አብረው እኛ ጋር አልቅሰው ሲያገኙ ይዘው ሲያጡ ተኪሳቸው አውጥተው ጧትም ማታም እኛን ይዘዋል እያበሉ እያጠጡ። እኛ እንግዲህ እዚህ ተመጣን ተወር ሊበልጠን ነው እንግዲህ አልሐምዱሊላህ ረብና ዓለሚን። ይኸው እየተንከባከቡ ነው ልጆቻችን። ያማረን ነገር የለም። አልሐምዱሊላህ በጧት በማታ ከኛ ተለይቶ አያውቁም።
አልሐምዱሊላህ።
ሲያገኙም ያገኛሉ፣ ሲያጡም ተኪሳቸው እያወጡ ለእኛ አሉ።
አልሐምዱሊላህ
በውጭም ያለ የረዳ ሁሉ ገንዘቡን ይሄ ነው ሰድቁልን ብሎ የላከ ሁላ እሞኝ እጅ ላይ ወይም ከሚጠፋ እጅ ላይም አልጣሉትም። መቅቡል አላህ ያርግላቸው፣ ለመጨረሻው ያሳመረ አላህ ያርግላቸው። እኛ እነዚህ ልጆች በደሴም ነው የምናውቃቸው። ደሴ መጠለያ ቤትም ታለን እኛው ጋር ናቸው ያሉት። አሁንም እዛው እኛው ጋር ናቸው ያሉት። አሁንም አልተለዩንም፣ በጎናችን ናቸው። አልሐምዱሊላህ አገራችን ለመግባት ያብቃን። ደሴ ከተማ ሲንከባከበን ኖረ። አሁንም ደግሞ አልሐምዱሊላህ ረቢል ዓለሚን ሽኩር ይገባው። ለቆጣሪው አናስብ፣ ለውሃ አናስብ፣ እንደፈለግን ነው እኛ የምንረዘቀው። ይሁንና እኛ ኪሳችን ብር የለንም ብለንም አይከፋንም። ምንም ነገር ያጠረ ነገር የለም። አሁንም ደግሞ እንዲቀጥልልን፣ በልጆቻችን ላይ እንዲቀጥልልን፣ በራያም እንዳያቋርጥብን፣ በአስማማውም እንዳይቋረጥብን፣ በአሌክስም እንዳይቋረጥብን። ሄደንም እኛ ራብ ላይ ነን የምንወርቀው። ቤትም የለን ንብረትም የለን። ራያም ቆቦም የለውም። እንዳለ በዲያና ያለ፣ በኻራ ያለ፣ በወልዲያ ያለ፣ በመርሳ፣ በሊብሶ ምንም ነገር የለም። በውርጌሳ፣ በጊራና፣ በጨቆርሳ፣ በሰዶማ፣ በሀብሩ፣ በኮለቦ፣ በመነዮ፣ በጋፍራ ድፍን ወረባቦ የተራበ ነው። አሁንም ቤቱን አጥቷል፣ ንብረቱን አጥቷል። ብዙ ወንድም አጥተናል፣ ብዙ እህት አጥተናል፣ ብዙ ሽማግሌዎች ጠፍተውብናል፣ ብዙ እናቶች አጥተናል። ብዙ ቤት ወርሟል። ምጣድ የማይቀራቸው ሰዎች ጋር ነን ያለ ነው። ቤተክርስቲያን የሚያቃጥሉ የእምነት ቤት፣ መስጊድ የሚያቃጥሉ የእምነት ቤት፣ ቁርአን የሚቀዱ እኒህ ከምድር የሚፈልጡ እንጂ ጌታ የፈጠራቸው ሰዎች አይደሉም። እኛ ልጆቻችን ውጊያ ላይ ነው ያሉት። ይሙትም ይኑርም አናቅም። ብዙ ንብረት ጠፍቶናል። በተለይ እንደ ራያ እንደ ሀራ የተሰራ ስራ፣ እንደ ውርጌሳ እንደ መርሳ የተሰራ ስራ ግን እዚህ እሳ እየተንከባከቡን ነው። አልሐምዱሊላህ ልብሱም አልጎደለ፣ ቀለቡም አልጎደለ፣ ስጋውም እየበላን ነው። አልሐምዱሊላህ የጎደለብን ሳሙና፣ የልብሱ ሳሙና ለትንሹ ለትልቁ ለልጆቹ ጫማ የቀረም የለ። በውጭም የሚረዳ በግቢም የሚረዳ ሁሉ እናመሰግናለን። አሁንም እርዳታችሁ እንዳይለየን በውጭ የምትረዱ ሰዎች አደራ አደራ እንላል። አሁንም ደግሞ በዱዓም እርዱን። ሙስሊም ሙስሊማት፣ እኒህ ሁለት ሃይማኖቶች አባቶቻችን ተናቶቻችን ያገኘነው ነው። እስላሙም ክርስቲያኑም ለእኛ እየታገለ ነው ያለው እና በእነዚህ ልጆች የመጣ እርዝቅ ወደ ኋላ ተቀንሶብን አያውቅም። አልሐምዱሊላህ ሲያገኙም ይዘው ሲያጡም ተኪሳቸው አውጥተው ለእኛ አስበው ሰግተው አልቅሰው ነው የሚካድሙን። አልሐምዱሊላህ ረብን ዓለሚን። እኔ እወዳችኋለሁ፣ እንወዳችኋለን። አሁንም እንዳትለዩን ነገም ነገ በስቲያም። አሁንም ደግሞ በሻይ ቡና መጥታችሁ በምሳ ያጋበዛችሁ ልጆቼ እህቶቼ እናመሰግናችኋለን። አልሐምዱሊላህ የተለየ ምግብ በላን በአይነት አልጫው፣ ፍርፍሩ፣ ዶሮው፣ እንቁላሉ አንድ ሳይቀር ሁሉንም ይኸው ደግሞ ቡላውም ይኸው ሁሉም ስኒ ጀበናውም ቀርቧል። አልሐምዱሊላህ ለእኛ ብለው ነው ይሄን ሁላ የሚታክቱት። እወዳችኋለሁ፣ እንወዳችኋለን። ቆዩልን፣ ኑሩልን፣ እንከባበር። ሀገራችን በክብር ትቆይ። ሰራዊታችንም ጀግና ይሁን፣ ልዩ ኃይሉም ጀግና ይሁን፣ ፋኖውም ጀግና ይሁን። የሀገራችን ወጣት የሚጠበቅ ይሁን። የሞተውንም አላህ ይማረው፣ አላህ አውፍ ይበለው። እኛ የተረዳነውም የለን የሰማነውም የለን። ታሁንም ወዲያ ሞኝ እንዲያንሰማ አብይ ክንዱ የሚጠና አላህ ያርገው። አብይ ክንዱ የሚጠና አላህ ያርገው። እናትም የለው አባትም የለው ገዳፊም የለው። የኢትዮጵያ ሕዝብ ትልቁም ትንሹም ገዳፊ አላህ ያርገው። አላህ ይገድፈው። አሸናፊ አላህ ያርገው። አሸናፊ ሆኖ ድሉ የኛ ይሁን። ኢትዮጵያ ሰላም ትሁን። ኢትዮጵያ ሰላም ትሁን። ወሎ ሲባል የጁ ሲባል የቡላ ሀገር ነው፣ የሞኝ ሀገር ነው። ተመስጠት በቀር አንጡ የሚል አይደለም። የገበሬ ሀገር ነው። ገበሬ ተንገላታ፣ ማረሻው ደጅ ቁሟል። ማረሻውን ፈልጠውታል። በሮችም ታርደዋል፣ ግመሉም ታርዷል። እንስሳት የለንም። እኛ ደግሞ የኢትዮጵያ ሕዝብ ታለ ድሃ አንሆንም። አሁንም ሀገራችንን ሰላም አላህ ያርግልን። ዳር እስከ ዳር የሚጠበቅ አላህ ያርገው። አላህ ይጠብቃችሁ፣ አላህ ይገድፋችሁ። ኡስታዝ ኑሩ ቱርኪ የሚባሉ ዑለማ አልሐምዱሊላህ ረብን ዓለሚን ልጆቻችንን ጫማ አንድ ነገር ሳይቀር፣ ቦርሳቸው ሳይቀር፣ ጫማቸው ሳይቀር ወይናቸው ብለው የተሰደዱ ናቸው ይከፋቸዋል ብለው እናትም እንዲያለቅስ ልጅም እንዲያለቅስ ትምህርት ቤት አስገብተውንልናል። አልሐምዱሊላህ ረብን ዓለሚን ሀያታቸውን አላህ ያስረጅምልን። አዎ በውጭም በግቢም እየሰማን ነው፣ ዝናቸውን እየሰማን ነው፣ ወሬውን እየሰማን ነው። በጣም ሰፊ ሰው ነዎት። አላህዋ ሰፊውን አላህ አርግልን። እንዲያው እኔ ምንም የምለውም ነገር የለኝ። እንባችንን የጠረገልን እንባችንን ያበሰልን ሁላ እንባው የሚታበስ አላህ ያርገው። አዎ አልሐምዱሊላህ ረብን ዓለሚን። እኛም ደግሞ ጊዜው በጅቶልን ሀገራችን የምንገባ አላህ ያርገን ባጭር ቀን። ሰላሙ አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አብሽሩ።
እና የተከበራችሁ ተመልካቾቻችን፣ ሳምንታዊው የሹባክ ሾው የሻይ ቡና ፕሮግራማችን እንደቀጠለ ነው። ከእናታችን ጋር እንደዚሁም ከእህቶቻችን ጋር የነበረን ቆይታ አሁንም ይቀጥላል። ነገር ግን እዚህ መጠለያ ላይ ሲያስተባብሩ የነበሩት ሙነሺድ አስማማውና ጓደኞቹ ጋር አጠር ያለች ቆይታ ትኖረናለች። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን፣ የዛሬ የሹባክ ሾው የሻይ ቡና ፕሮግራማችን እንደቀጠለ ነው። ሌላ የሻይ ቡና የክብር እንግዶቼ አጠገባችን ይገኛሉ። ምናልባትም አስማማውን፣ ሙነሺድ አስማማውን ሁላችሁም ታውቁታላችሁ። ግን የዛሬ የሻይ ቡና የክብር እንግዳይ ስለሆነ ስሙን ጠቅስላችኋለሁ። የዛሬ የሻይ ቡና የክብር እንግዶቼ አስማማው አህመድ፣ ረያን አሰፋና አሌክስ ኪያር አህመድ ናቸው። እዚህ ጊዜያዊ መጠለያ ያዘጋጁበት ቦታ ላይ ዛሬ እናንተ በረዳችሁን መሰረት እነሱ ዘንድ ተፈናቃዮች ጥገኞች ስላሉ እነሱን ምሳ ለማብላት፣ ሻይ ለማጠጣት፣ ቡና ለማጠጣት መሀላቸው እንገኛለንና አስማማው፣ አንተ የመድረክ ወይም ደግሞ የሚዲያ ሰው ስለሆንክ ካንተ ልጀምርና ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ዛሬ እናንተ ጋር መጥተናልና ቆይታችን እንዴት አየኸው?
ቢስሚላህ፣ ያው ደስ ይላል እንደዚህ አይነት ቆይታዎች፣ ያው ደርሶ መመለስም ብቻ አይደለም፣ ሰፊ ነው አውዳቸው። ምክንያቱም ብዙ እዚህ የስደተኛ ጣቢያ ላይ ብዙ ልባቸው የተሰበረ፣ ብዙ ችግር ያለፈባቸው ሰዎች ናቸውና ከድጋፉ ከማብላት ከማጠጣቱ የተሻለ ደግሞ ቀረብ ብሎ ችግራቸውን መስማት መቻል፣ ጆሮ መስጠቱ ራሱ ትልቅ ነገር ነው። ይሄ ይበል የሚያሰኘው ለሌሎቹም ትምህርት የሚሆን ድጋፍ ነው። እንደዚህ ጊዜ መስጠቱ አንዳንዱ ድጋፍን ብቻ አድርጎ ይሄዳል። አንዳንዱ ደግሞ በሌለበትም ሊልክልን ይችላል። ግን እንደዚህ ደግሞ መጥተው አብረውን ውለው አብረውን ምሳ ተጋርተው ችግሮቻችንን ሀሳቦቻችንን የሚያዳምጡ ሲገኙ ይሄ መለመድ ያለበት ነው እና በጣም ደስተኛ ነን።
እኛም በጣም ደስ ብሎናል። አስማማ፣ እስኪ ከእናንተ ልጀምር። እንዴት ነው ይህን ፕሮግራም እንዴት ጀመራችሁት? እንዴት አሰባሰባችኋቸው እነዚህን እህቶች? በጣም ብዙ ህጻናት አይቻለሁ፣ ዩኒፎርም የለበሱ የሚማሩ ህጻናት እንዳሉ አይቻለሁ እና ለየት ብሎብኛል የእናንተ ጣቢያና እንዴት ጀመራችሁት? ማን አነሳሳችሁ? እንዴትስ ሞራሉን አገኛችሁት? እኔ በጣም ደስ ብሎኛል።
አዎ፣ ይሄን የጀመርነው ሶስታችንም ረያንም እሱም አሌክስም ደሴ ነው ተወልደን ያደግነው፣ አብረን ያደግነው እና እዛ ከአንድ ወር ከ2 ወር በፊት ደሴ ላይ ጦርነት ነበር። ከሰሜን ወሎ ብዙ የተፈናቀሉ ከ600 ሺህ ሰው በላይ ነበር ደሴ ላይ የሚጠለሉ። የችግሩ ስፋት የመንግስትም አቅም በላይ ሆኖ የተለያዩ ድርጅቶችም ገብተው ሊፈቱት አልቻሉም። በየሰፈሩ ያሉ የማህበራዊ ተቋሞች፣ እድሮች፣ እቁቦች ሁሉም ተሳትፈዋል ድጋፍ ለማድረግ፣ ስደተኞቹን በመንከባከብ የዚህ ጦርነቱ ያመጣውን ችግር ቢያንስ እንደው እንደ ቤታቸው ባይሆንም ግን ነፃነት እንዲሰማቸው ለማድረግ ብዙ ተሞክሮ ነበር እና እዛ ላይ ነው ሶስታችንም ደሴ ነው የምንኖረው። ያው እኔም ለክድሚያው ነው ወደዚህ አዲስ አበባ የምመጣው በብዛት። እሷ እህታችንም አዲስ አበባ ዩኒቨርሲቲ ተማሪ ናት። አጋጣሚ break እዛ ነበረች፣ እሱም እዛው ነጋዴ ነው። ስለዚህ እዛ የምናደርጋቸውን በስደተኛ ጣቢያ assessment ኦች እንሰራለን። አልፎ አልፎ ደግሞ እንደዚህ የሚደገፉ የጓደኞቻችን ቤተሰቦች እንደዚሁም ከበድ ያሉ case ኦች ሲኖሩ ወደ ሚዲያ እያወጣን ችግሮቻቸውን ማሳወቅ እንሰራ ነበር ደሴ። ከዛ ያው እንግዲህ ጦርነቱ ደሴም ገብቶ እዚህ ስንመጣ ባሉት በሳምንት ውስጥ ነው ይሄ ጣቢያ የተቋቋመው። ምንድነው ዋና ዓላማው? እናቶቻችን ልጆቻቸውን ይዘው አስፓልት ላይ ለልመና እንዳይወጡ በቃ። ምክንያቱም ሁሉም በጦርነት የተፈናቀለ ብዙ ወገን አለ። ግን ወንዶቹ ወጣቶቹ ቢያንስ ለችግር ቶሎ ተጋላጭ አይሆኑም። ቢጋለጡ እንኳን የራሳቸው የሚያልፉበት መንገድ ይኖራል። ሴቶቹ ግን only አማራጭ የላቸውም። አስፓልት ነው የሚወጡት፣ ወይ ከሰው ይጠይቃሉ፣ ይከጅላሉ እና ደግሞ ወዳልተፈለገ የህይወት ክፍል ይገባሉ። ስለዚህ ሴቶቹም ቢያንስ አስፓልት ላይ አንድም እናት አስፓልት ወጥታ ባናይ ደስ ይለናል እና ደሴ ስንሰራ የነበረውን ስራ እዚሁ coordinate እያደረግን ነገሮችን ለመፍታት እንሞክር ተብሎ ነው ወደዚህ ስራ የገባነው። እህቴንም ሳማክራት ያው ሀሳቡ የኔም ነው አይደለም፣ ከነሱም የመጣ ሀሳብ ነው። ወደ ስራ ገባን። ያው አላህ ደግሞ ተጨምሮበት ሰዎቹም እኛ ከየት እንደመጡም አናውቅም። ከወሎ ነው፣ ከወሎ የመጡ እንደሆኑ ነው የምናውቀው። እኛ የደሴ ሰዎች ነን። ከደሴ ከኮምቦልቻ ምናምን አላልንም። መጀመሪያ የመጡ 23 እናቶችን መዘገብን እና በስራቸው ያሉ ልጆችን፣ ከዛ በኋላ ማረፊያ ቦታ የለም።
ማረፊያ ቦታውን ደግሞ ይሄንን ቦታ የሰጠን ወንድማችን አብዱ ጅብሪል ይባላል። አብሮን ያደገ ደሴ ነው፣ ግን በስራ እዚህ ነው እሱ ያለው። ስለዚህ ይህንን ሰፊ መጋዘን ቢያከራዩ 50 60 ሺህ ብር ያከራየዋል። ይህን ሀሳብ ስንነግረው በቃ ይህን ተጠቀሙ ብሎ እሱ ፍቃደኛ ሆነ። ከዛ በኋላ ያለው process ፍራሽ ማስገባት፣ comfort ኦችን ማስገባት፣ አስቤዛ ማስገባት፣ እሱንም እንደዚሁ ወንድሞችን እህቶችን እየጠየቅን በ social media ውም እያሳወቅን ያለብንን ችግር ያው እንግዲህ ከሞላ ጎደል ቢያንስ እንደ ቤታቸውም ባይሆን ግን ቀልባቸው እንዲያርፍ ያደርጋል ብለን እናስባለን። ነፃነት ተሰምቷቸው ልጆቻቸው ጋር ሳይሳቀቁ እንዲኖሩ ለማለት ነው። ልጆቹም ትምህርት የገቡትን አይታቸዋል። ጠቅላላ 40 ህጻናቶች ናቸው ልጆች ናቸው ያሉ። ከ40ው 32ቱ ለትምህርት ደርሰዋል ገብተዋል። 10ሩ እዚህ በቅርብ ፓስተር አካባቢ የኡስታዝ ኑር ቱርኪ መድረስ አለ። KG ተማሪዎች እዛ ናቸው። ሌሎቹ የገቡት አወሊያ ትምህርት ቤት ነው። ከ6 በላይ የሚሆኑ ከ9ኛ ክፍል እስከ 12 የሚደርሱ አሉ። ከዛም በታች ያሉ አንደኛ ደረጃ፣ ሁለተኛ ደረጃ የሚማሩ አሉ። ሁሉም ትምህርት ጀምረዋል። በተለይ ትምህርት ከጀመሩ በኋላ ደግሞ የእናቶቹን ነፃነት ታያለሽ። እዚህ ልጆቻቸው ጋር ልጆቻቸው መሄጃ የላቸውም። እዚሁ ተው ተይ ሲሉ ነው የሚውሉት። የልጆቻቸው ዕጣ ባዩአቸው ቁጥር ያሳስባቸዋል። ትምህርት ሲሆን ግን ነፃ ልጆቹም ነፃ ናቸው። ተጫውተው ያለ ሀሳብ የጦርነቱ የችግሩ የመከራው ይሄ ውስጣቸውን ሲረብሽ የነበረው ነገር ቢያንስ ትምህርት በገቡ ጊዜ እንዲረሱት እዛ ያሉ peer group ጓደኞቻቸው ጋር ሲጫወቱ እንዲዘነጉት ያደርጋል። እናቶቹም ነፃነት ተሰምቷቸው እንግዲህ ሽኩር እያደረጉ እንዲቆዩ ለማድረግ ነው የሞከርነው። ይሄ እንግዲህ ሙከራችን ነው፣ ግባችን ይሄ አይደለም ብለን የምናስበው። ኢንሻአላህ ብዙ ለመስራት እናስባለን።
ማሻአላህ አላህ ይጨምርላችሁ። እጅግ በጣም ደስ የሚል ስራ ነው። ረያን ወደ አንቺ ልመጣ ነው። ማሻአላህ አድናቂሽ ነኝ በነገራችን ላይ ይሄን ስራ በመጀመርሽና ከወንድሞች ጋር ሆነሽ ይሄንን ትልቅ ስራ መስራትሽ፣ በተለይ በተለይ እዚህ ቦታ ላይ የሚገኙት እናቶችና ህጻናቶች ናቸው። እንደሚታወቀው ጦርነት ሲመጣ በመጀመሪያ የሚጎዳው ህጻናትን እናትን ነውና እስኪ እዚህ ጣቢያ ውስጥ የእናቶችን ሁኔታ እንዴት አየሽው? እንደው ያሉበትን ሁኔታ ስታይ ምን ተሰማሽ? እስቲ ያየሽው ነገር እስኪ አንቺ አካፍዪን ባጭሩ።
መጀመሪያ ላይ ያው ብዙ በጣም ያሳዝኑሽ ነበረ የነበራቸው የባህሪ ሀዘናቸው በጣም ነበር ቀልብሽ የሚሰብረው። ከዛ ግን አሁን ላይ አልሐምዱሊላህ እና አሁን ውጭ ላይ ስላየሽ ነው ሚዲያ ላይ ስለወጣ ነው እንጂ በጀርባችን በጣም ብዙ ሰዎች አሉ። ከጀርባ በኩል በጣም ብዙ አስቤዛ ብቻ ሳይሆን እየመጡ አብሽሩ የሚሏቸው በቃ material support የሚያደርጉ ብዙ ሰዎች አሉ። እና አሁን ላይ ይህን ነገሮች ሲስተካከሉ የእናቶቻችንም የህፃናቶቹ ያላቸው የባህሪ ለውጥ በጣም ነው የሚገርመው። ወላሂ ስቀው ማየት ሀዘናቸውን ረስተው እዛ ያለውን ነገር ረስተው እንደዚህ ይሆናሉ ብለን አልጠበቅንም ነበር። እና አሁን ላይ አልሐምዱሊላህ ያው ለአላህ ምንም ነገር አትሰጪውም ከሽክር ውጪ እና አልሐምዱሊላህ እኛ በጣም ደስተኞች ሆነናል። አሁን መጀመሪያ እኛም ቤተሰቦቻችን እዛ ስለነበሩ ጥሩ የሆነ ነገር የለንም ነበር። የእናትሽን ድምፅ አትሰሚም፣ እዛ የሚወራው ነገር ያሳስብሻል ምናምን። ግን አሁን ላይ ያው እነሱ ጋር በሚኖረን እንትን በጣም ደስተኞች ነን። እንደዚህ ስቀው ማየታችን ለእኛ ትልቅ
በጣም ደስ ይላል። አሌክስ ወደ አንተ ልመጣ ነው። አንተስ እስኪ እንዴት አየኸው? ስራው እንዴት ነበረ? ቀጣይስ ምን መደረግ አለበት? ከማህበረሰባችን ምን ይጠበቃል? እስኪ።
ያው እንግዲህ ስራውን ሶስታችን ነበር የጀመርነው። ያለው ነገር አሪፍ ነው፣ ከጠበቅነውም በላይ ነው ድጋፍ እያገኘን ያለ ነው። ቀጣይ ያው ምን አለ መሰልሽ፣ አሁን ጦርነቱ ወደ መገባደዱ ከሆነ ቢያንስ ቤተሰቦቻቸው ጋር በሚሄዱበት ጊዜ የሆነ ነገር ያስፈልጋቸዋል። እዛ መቋቋሚያ ነገር ያስፈልጋቸዋል። ከዚህ ሲሄዱ ባዶ ቤት ነው የሚሄዱት እና ምን ላስተላልፍ የምፈልገው መልእክት ቀጣይ ነገር እንዲኖር ያው ያለው ድጋፍ እንዲቀጥልልን፣ እዛም ደግሞ ሲሄዱ የሆነ ነገር ያስፈልጋቸዋል። ከዚህ ውጭ ከዚህ ገና የማቋቋም ስራ አለ። እዛ ላይ ያው ትንሽ ትብብር እንፈልጋለን። ሌላው አሪፍ ነው፣ አልሐምዱሊላህ ያለው ነገር።
በጣም ደስ ይላል። አስማማው አንድ እንግዳ ነበሩ። እንግዲህ የኔ የሻይ ቡና የሹባክ ሾው ፕሮግራሜ የ special እንግዳ አለኝ። የዛሬ ደግሞ የ special special የሆነ እንግዳ አለኝ። ያው ተመሳሳይ ነው ታሪኩ። አንድ በጣም ተወዳጅ የሆኑ ሸህ አሊም፣ በቃ እኔ እንጃ ሱብሃንአላህ፣ እኔ አላህ ደግሞ እድል ሰጥቶኝ አጠገባቸው ቁጭ ብዬ እሳቸውን interview አላህ እንዳደርግ አድርጎኛልና special እንግዳ አለኝ። አንተ ደግሞ የዛሬ እንግዲህ እንደ እድል ሆነው የመድረክም ሰው ስለሆንክ የዚህ የሻይ ቡና ፕሮግራም መሪ ነህና አንድ እንግዳ አሉኝ። እሳቸው እንግዳ ብትጋብዝ ምን ይመስላል?
ደስ ይለኛል።
እስኪ ማን እንደሆኑ ለተመልካቾቻችን ግለጽልንና ከዛ እሳቸውን ጋብዘን እኛ ተመልሰን እንመጣለን።
እሺ፣ የዕለቱ special የ special special እንግዳ የሆኑት ሼህ ኢብራሂም ሁሴን አረርቲ ይባላሉ። ሼህ ኢብራሂም ሁሴን ወሎ አካባቢ እንግዲህ ካፈራቻቸው ወሎ አንድ ትልቅ አሊም ናቸው። ጭስ አካባቢ እንደሆኑ መረጃ ደርሶናል። እሱን እንግዲህ ተከታትለን
ቦታ ነው መሰለኝ ጭስም እዛም መድረሳ ነበራቸው ነው።
አዎ፣ ሲጀመር እንዳጠቃላይ የጦርነቱ ብዙ ሀሪማዎችን ዛውያዎችን አፍርሶብናል። እንደውም የዛም ሰለባ ስለሆኑ አንዱ አሊሞችን የምናከብርበት ቦታ የሚመስለኝ ጊዜ ሰጥቶ እንደዚህ የህይወት ልምዳቸውን ማካፈሉ ይመስለኛልና በዚሁ አጋጣሚ የዕለቱ የ special special እንግዳ የሆኑትን ሼህ ኢብራሂም ሁሴን አረርቲን ለተመልካቾቻችን እንድትጋበዙልን በዚህ አጋጣሚ እንገልጻለን። መልካም ቆይታ።
ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድና የተከበራችሁ የሹባክ ሾው ተመልካቾቻችን፣ ይህ ሳምንታዊው የሹባክ ሾው የ special እንግዳ ሰዓታችን ላይ እንገኛለን። በሼክ ኢብራሂም ሁሴን አረሪት የማረፊያ ቦታ በደብረ ዘይት ተገኝተን ሼክ ኢብራሂም አጠገቤ ይገኛሉ። ሼኻችን ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ ወሪድዋኑ ወመግፊረቱሁ።
ማሻአላ እኔ ዛሬ እጅግ እጅግ በጣም አድርጌ አላህን አመሰግናለሁ እርሶን አላህ ስላገናኘን ሸኻችን።
መርሐባ መርሐባ።
ዛሬ interview ላደርጎት ነው፣ አንዳንድ ነገር ልጠይቆት ነውና ከዛ በፊት ግን ለተመልካቾች አንድ መልእክት ላስተላልፍ። ውድና የተከበራችሁ ተመልካቾቻችን ሼኽ ኢብራሂም ታላቅ ሸኽ ናቸው። በስራቸው የነበሩ ታላላቅ ዑለሞች፣ መሻይኾች፣ ትልልቅ ጓደኞች የነበሯቸው ትልቅ ሸኽ ናቸው። እንደምታዩቸው አሁን እዚህ አጠገቤ ይገኛሉ። እዚህ እኔ አጠገብ ሊገኙት የቻሉትም አሁን ሀገራችን ላይ በተከሰተው በጦርነት ምክንያት ተሰደው ደብረ ዘይት ያረፉበት ቦታ ስለተነገረኝ እሳቸው መጥቼ interview ላደርጋቸው በማገኛቸው ሰዓት ሸኻችን እንደምታዩቸው ትንሽ የመስማት ችግር አለባቸው። ይህ ደግሞ ለእኛ በጣም ቀላል ነው። ጆሮ ላይ የምትሰካ በአሁኑ ሰዓት ዘመናዊ የሆነች ጆሮን ላይ ገጥመን ለመስማት በቀላል ዘዴ በቴክኖሎጂ እሳቸውን ማለት ያለባቸው ችግር መፍታት የምንችልበት መንገድ ማግኘት እንችላለን ይመስለኛልና ውድና የተከበራችሁ ተመልካቾቻችን ለሸኻችን የመስማት ችግራቸውን ማቅለል የምንችለው ከአላህ በታች እኛ ነን እና ይህ ለሁላችንም ቀላል ስለሆነ ሁላችንም ታሳቢ እንድናደርግበት ሸኻችን በቀላል ይህን የማድመጫ ማሽን የሚያገኙበትን መንገድ ሁላችንም በዚህ አጋጣሚ እንድንረባረብና ይሄንን ችግር እንድናቀልላቸው በአክብሮት በሹባክ ሾው ተመልካቾች ስም እጠይቃችኋለሁ። ሸኻችን እንኳን በሰላም መጡ።
አልሐምዱሊላህ አልሐምዱሊላህ።
እኔ ነዒማ እባላለሁኝ ከጀይሉ ቴሌቪዥን ከሹባክ ሾው ፕሮግራም ነው የመጣሁትና እርስዎ እዚህ መገኘቱን ሰምቼ እንደዚህ ትልቅ የዒልም አባት መጥተውማ አላህ ይሄን እድሉን ሰጥቶኝ አያመልጡኝም ብዬ ነው ወደ እርስዎ የመጣሁትኝ።
ማሻአላህ የአላህ ኒዕማ ያምልጥሽ። እሺ።
አሚን አባቴ። እንግዲህ ዛሬ የመጣሁትኝ ወላሂ እንደሚታወቀው እርስዎ ትልቅ ስራ ሲሰሩ የነበሩ አባት ኖት፣ ትልቅ ሸኽ ኖት። ማሻአላ ስለ እውነት ከሆነ እኔ እርሶ አጠገብ የምቀመጥ ሰው የሚገባኝም አይደለሁም፣ ግን አላህ ሱብሓነሁ ወተዓላ እድሉን ስለሰጠኝ አመሰግነዋለሁና እንደው አጋጣሚው ልጠቀምበት ብዬ ነው የመጣሁትና ሸኻችን መች ወደዚህ መጡ? እስቲ ባጭሩ እሷን ግለጹልኝና ወደ ውይይታችን እንገባለን። መች መጡ ወደዚህ ወደ ደብረ ዘይት? እንዴት መጡ? ያው ጦርነቱ ወደዚህ እንዳመጡት ይታወቃል። መች ነው የመጡት? ያሉበት ሁኔታ እንዴት ነው? እስቲ እሷን ትንሽ እናውራት።
እዚህ ወር ሆነን።
ወር ሆኖት እዚህ ከመጡ፣ እዚህ ካረፉ እንዴት ነው አሁን ያሉበት ሁኔታ እንዴት ነዎት?
ወር ሆነ። አልሐምዱሊላህ አሹክሩ ሊላህ ወልሐምዱሊላህ። ይህንን ሰውዬ ባለቤት መጥተን እዛ ወደቅን። እንዲህ ያሉ ሰው ናቸው ያሉ ጊዜና መኪናውን አቅርቦ አምጥቶ ሆነ ስርፋ አድርጎ ባለቤት ልጆችን ይዞ አምጥቶ ሆነ ቅድሙ ስርፋ አስቀመጠን። የቤት ኪራይ የለብን፣ እርዚቅ የሚበላ አሳብ የለብን።
ማሻአላህ።
እንዲህ አድርጎ አኑሮና አልሐምዱሊላህ ተቀምጠናል።
እርሶና ሼህ ሼህ አደም ኑርዬ ጭሳ ጋር ለ35 ዓመት በጓደኝነት አብረው እንደነበሩ ሰምቻለሁ።
ሰዲሴን
እስቲ ስለሳቸው ከሼህ አደም ጋር የነበሩትን ከሼህ አደም ኑርዬ ጭሳ ጋር የነበሩትን ግንኙነት፣ የነበረውን ነገር፣ ያሳለፋችሁትን ጊዜ፣ አንድ ላይ ሸህ ነበራችሁ ሁለታችሁም አንድ ላይ የነበረውን ሁኔታ እስቲ በትንሹ ግለጹልን። እንዴት ነበር ከእሳቸው ጋር የነበረው ጊዜ?
ወደፊት እንማር ጓደኛ ናቸው። ሌላ ሸኻሉን እዛ 5 ዓመት አብረን ኖርን ሻደም ኑርዬ ጋራ። በኋላ ሸኽነት ወጡ።
እኔ ተሳቸው ቀደም ናሁ 5 ዓመት ኖርኩኝ የብቻ ሆነ። በኋላ ሊያቀሩ መጡ ሸህ ሆነው አብረን ተደባለቅን፣ መሐባለን አብረን እያቀራንም እኔ እየቀራሁም እያቀራሁም እሳቸው ጋር እሳቸው እያቀሩ አብቅተዋል። እየከሰብን እርሻ ነው ከስባችን። እርሻ ስናገኝም ስናጣ እርሻ እያረስ ቤተሰብ እያስተዳደርን እየቀራን እያቀራን አብረን 35 ዓመት አብረን አንድ ቀን ሳንጣላ ረሕመቱላህ ዐለይሂ ጀነት ናቸው መቼም ጥሩ ሰው። ያንን በኋላ አንተ እንግዲህ እኔ ጋር መኖር ይበቃል ብለው ስርፋ አደራጅተው አስቀመጡኝ። የብቻ ሸኽ አቅራ ብለው 16ኛ ዓመት አሁን እየቀረበኝ ነው። የብቻ እሳቸው ሄደዋል አኼራ። እዛ ያንን እሳቸው ተቀምጬ እዛች ሀገር አረሪት የምትባል ቦታ ተቀመጥኩኝ። ጥቂት መሬት ነበረችን፣ ያችን የከሳሰብ ልጁም ይህ ሙጫ እንትን ነበረችን፣ ሱቅ ነበረችን። እሱ እያውረተ ቂራትም ይቀራል። ያችን ያውረተረተ በዚህ ተርሻይቱ የምናገኛትን ብናገኝም ብናጣም ዝም ብሎ ቂርአት ነው ቂርአት ነው። ያ ሁላ ዲካ የሌለው አሁን ይህንን ጦር መጥቶ በትንትን አደረገን። ያችን ሱቅ እሱ የነበራትን ያችን በዝሰዶ ባዶ ቀራፍ አድርገዋታል። ቂርአት በብዛት ጠዋት የጀመርን እስከ 11 እስከ 12 ሰዓት ድረስ አያበቃም። እንዲሆነን በደስታ ኖር። አሁን መጥቶ ብጥብጥ አደረገን። እርሻውም ቀረ፣ ሱቂቱም ባዶ ሆና ቀርታለች። ሙታሊም እንምጣ ወይ አገር አማን ሆነ አትምጡ ገና ነው እያልኩኝ አሁን ለመምጣት በዲግስሪና ያ ሁላ ዑለማ እኔ በቀድሬ ደግሞ አራት ሙደርስ አውጥቻለሁ። የብቻ አንተ እንዲህ አለ አቅራ ደርሰሃል፣ አንተ እንዲህ አለ ሂደህ አቅራ። አራት አሁን ሶስት አሉ። ጦሩ በተነበር እንጂ ላደራጃቸው ሻሪም ጭሳኔን እንዲያደራጁ ላደራጅ ብዙ ዑለሞች ደግሞ ቦታ ላሲዝ ተነስቻለሁኝ።
ማሻአላህ።
አሁን ወቅቱ እንዲህ አለ ነው። ስቂቱንም እንዲህ አድርገው በታትነዋታል። እኛንም እንዲህ አድርገው በታትነውናል። አልሐምዱሊላህ ይኸው ይሄ ሰውዬ መሆናችን ቤቱን ሁሉ ጀዛውን ጀነት አላህ ያድርግልን። እንደሆነን ተቀምጠናል። አገራችን አማን እያልን በነሻሊም እየጠየቅን እንዲያውም አማን መሆን ጀምሯል ገና ይሉናል። በእንዲህ ያለ ሁኔታ ነው ያለ ነው።
አብሽሮ ሸኻችን፣ እርሶ ለ35 ዓመት በአንድ ሀሪማ ውስጥ ነው ከሼህ አደም ጋር የነበራችሁት።
ሸዮ እሳቸው ናቸው። ይሄዳሉ ወዲያ መልሱ እኔ ነኝ የማቀረው።
ሁለት ሸህ በአንድ ሀሪማ ውስጥ ማለት
እኔ ደረሳ፣ እሳቸው ሸህ ናቸው።
አሃ፣ እሳቸው ሸህ እርሶ ደረሳ ነበሩ። እሳቸው ሸህ እርሶ ደግሞ ደረሳ ነበር።
እኔ ደረሳ ነኝ። በጎን አቀራለሁኝ፣ አቅራም ይሉኛል። ይሄዳሉም ወዲያ ወዲህም ትሄዱ አቀራለሁኝ። እየከሰብን ቤትም ይዘን እያቀራንም 35 ዓመት አብረን ኖር። እንግዲህ አንተ ፈቅጄልሃለሁ ሂድ እንዲህ ያለ ቦታ አቅራ አሉ። እዛ ሁኜ እያቀራሁኝ ወደ 16 ዓመት ተለየሁ።
Okay፣ በጣም አሪፍ፣ በጣም ደስ ይላል ሸኻችን። እንግዲህ እንደሚታወቀው ያው ሸኻችን ወደ ሰሜኑ አካባቢ የኢልም መንደር ነው፣ ምንጩ እዛ ነው።
ትክክል ነው።
የዒልም ምንጩ ደግሞ አንዱ እርሶ ነው። እኔ አላህን አሁንም ደግሜ አመሰግነዋለሁ እርሶን በአካል እንዳገኝም ስላደረገኝ። ያው ወደዚህ ያመጣሁት ነገር ችግር ቢሆንም ጦርነት ቢሆንም እኔም እንደዚሁም እኔም መሰል ወንድሞቼ እርሶን ስላገኙ ሁላችንም ደስተኛ ነንና እንደው ሸኻችን ወደ ሰሜን አካባቢ የኢልም ምንጭ መሆኑ ሚስጥሩ ምንድን ነው? እኔ አያቴ ወደ ሾንኬ ሄደው በእግራቸው ከደቡብ በእግራቸው ሄደው ተምረዋል። ተምረው ነው የመጡት ዒልምን። እና እንደው ሚስጥሩ ምንድን ነው ሸኻችን? ያ አካባቢ የዒልም መንደር መሆኑ የዒልም ምንጭ መሆኑ እንደው ሚስጥሩ ምንድን ነው ይላሉ እርስዎ?
እንግዲህ የዕልም ምንጭ መሆኑ ጥሩ ቤት አይተን ቀልባችን አይሄድ፣ ጥሩ የሚበላ አግኝተን ቀልባችን አይሄድ። አሁን ይሄ ላቴ ለወደው ጊዜ ደንግጫለሁ። ደህና ጨርቅ ለብሰን አናውቅም። የሚጣፍጠው ሌት ቀን ሌት ቀን ሌት ቀን ዕልሙ ነው። ሌላ ነገር ቀልብ የሚጎትት ነገር የለንም። በጣም ዲያናም የሚባል ሀገር አለ። የዕልም ምንጭ ዒባዳ ምንጭ እዛም አለ። እንዲህ ሆኖ ገጠሩ ዳርቻው አገር እንዲሆነበት ቀልብ የሚጎትት ነገር የለም። ወደ ዕልሙ ብቻ ነው። ቢቸግረንም ችግራችን እንችላለን።
ጫማ ሲቀደድ ጫማ እየጣፍን አይሰማንም ችግሩ። በዚህ ሞቀ ዕልሙ።
ማሻአላህ ከሼህ ሰዒድ ጋር በጣም ጓደኛ እንደነበሩ ሰምቻለሁ። የሱመያ መስጂድ ኢማም አሁን በቅርቡ አርፈዋል። አላህ ጀነት ይስጣቸው። እስቲ ከሼህ ሰዒድ ጋር የነበሩትን ነገር እስቲ።
የእሳቸው ጋርማ የእሳቸው ቤት ይሄ ነው። ገጠር ሀገር የሳር ቤት አይደለም። ይሄ እሳቸው የኔ ቤት ይሄ ነው፣ እሳቸው ቤት ይሄ ነው። ቤታቸው ረባም የኛ እንትን አባቴ አሊም ናቸው። ከብት ስንጠብቅ ውለን ማታ አንለያይም። አብረን ከብት ወይ ማታ መተን ራበተን በፋኖስ ያንን አባታችን ቁርአን ሲያቀሩ ነው አስኸተሙን። ዕልም ቅሩ ብለው ሰፈር ሰደዱን። እንደዚቹ አብረን ያለን 5 ዓመት ሻዲም ኢሳም የኛ ጓደኛ ነበሩ የዛን ጊዜ። 5 ዓመት ሼህ ሰይድ ጋር ሳንለያይ ዒልመል ፊቅህ ቀራን። ናሁ የሚባል ደግሞ አለ። ያንን ሄርን ወዲያ ወዲህ ቃሉ እሰው ቦታ ደህና ቦታ ገጠመዎት። እኔ ተገላታሁኝ። ጓደኞች ከርመጣሁ አሁን አለበት 30 ምን ያተቀመጠበት የሚያቀሩ አሉ። ተሻዲም ዒሳ በፊት ያን ያበቃ ጊዜ ሻሃዲም ዒሳ መጡ። ኑሮአችንማ ተቃቅፈን አድገን ከብት ስንጠብቅ ቁርአን ስንቀራ ፊቅህ ዕልም ገፍራ የሚባል አገር ሳንለየት ቀሪአ እያልን እየበላን መቼም ያለ ግልቱና ራብ አይመች አይሰማንም። ቀሪአ እያልን እየበላን 5 ዓመት ኖርን እዛች ገፍራ የሚባል ሀገር። በኋላ ተለያየን። እኔ ወዲህ መጣሁኝ፣ እሳቸውን ያብለው ሒጃዝ ሄዱ። ከዛ መጡ። እየተላላክ እየመጣሁ እያየኋቸው እድገት እንዲህ ሆነን ነው እድገታችን። ብዙ ችግር ብዙ ግልቱ አልፎብናል። ቀሪአ ቀሪአ ደጃፍ ቁመን የሌት ረፊ ቀሪአ እያልን ዕልሙ ጣፍጧል። ያ ነው የሚታየን። መብራት የለ፣ ባትሪ የለ። ባትሪ የሚባል አሁን ነው የመጣው፣ አናውቅ። እንደዚህ ልብስ ቢቀድ እየጣፍን እየለበስን እንዲሆነን ዕልም አወጣን። አልሐምዱሊላህ ሂዶ ሂዶ እንዲህ ያለ ደረጃ ላይ አኖረን ደግሞ እንጂ እሳቸው ጋርማ ስናድግም እንዲሆነን ሰፈርም ዕልም ስናወጣ እንዲች ሆነን በመሐባ አንድ ቀን ቅር ሳንባባል ሄዱ አኼራ።
አጋጣሚ ደግሞ አላህ ቀብራቸው ላይም እንዲገኙ አደረጉት።
እንዲያው ጉር ነገር ነው።
ሱብሃነክ እሱን ገርሞኝ ነው።
እንዲያው ጉር ነገር ነው። አላህ አመጣኝ እዛ ጋር ተተት ምንም አላህ ሸኘሁ እንደምንም ቁሜ አልሐምዱሊላህ አልሐምዱሊላህ።
ማሻአላህ ተባረከ ረህማን። ሸኻችን መጽሐፍ ኪታብ እንደጻፉ ሰምቻለሁ። እርሶ ኪታብ ጽፈዋል። ምን ኪታብ ነው የጻፉት? ኪታቡ ምን ደረሰ? ታትሟል ወይ? ምን አይነት ኪታብ ነው? ካልታተመስ እኛ ማሳተም ካለብን እንዲነግሩ ነው፣ ለተመልካቾች መልእክት እንዲያስተላልፉ ነውና ምን መጽሐፍ ነው የጻፉት? ምን አይነት ኪታብ ነው?
ሕክም ነው። የፍቹን የምኑን የገበያውን እንደ የቤት ኪራይ አልቀረም። ይሄ ቢሆን ይሄ ነው፣ ይሄ ቢሆን ነው። የሑክም ኪታብ ነው። አንደኛው ሁለት ናቸው። አንደኛው ኪታብ ጃሚዓቱል ገራኢብ ምን አሕካሚል ፊቅህ ሊኩል ጣሊብ የሚባል ስሙ 632 ነው። ነዙም ነው የተነዙመ 632 አብያቱ ሀዚህ ፈ600 ثم 30 واثنان ፈድሪ እኽወቲ 632 የነሱ ነው። አንዱ ይሄ ነው አለ ደረሰው ፎቶኮፒ እያስነሳ ትላልቁ በየሀገሩ መበተን ይዘውታል። አንዱ ደግሞ አጠር ይላል 450 ኢፋደቱል እኽዋን ይባላል። የወንድም መጥቀሚያ ኢፋደቱል እኽዋን ይባላል። ሁሉም ቆጥሬ መንገድ ገብተን ልጁ አበቅተን ሲል አበቀትንበት ያ እንደተቀመጠ ኪታብ ጥለነው አልያዝኩትም። እነ ሻሊን ምነው እንዲያረክብን ጥለህ መጣህ አሉ። ኧረ እኔ ጦር ሊገለን ጥየዋሉ። አሁን ተቀምጧል እዛ። ሁለት ኪታብ አለኝ።
አለ አሁን ኪታቡ አለ።
የሑክሙ ኪታብ የጦሃራ፣ የሶላት፣ የኒካሑ፣ የፍቹ፣ የዒዳው፣ የመሸጡ፣ የመግዛቱ ይሄ ሪባ ነው ይሄ ሐላል ነው የሚባል ነው እዛ ላይ የሰፈረው።
መጀመሪያ መግቢያችን ላይ እንደገለጽኩላችሁ ትንሽ የመስማት ችግር ስላጋጠማቸው ነው እየጮኩኝ ነው የማወራውና ይህን ነገር ሁላችንም ታሳቢ እንድናደርግ ለእኛ በጣም ቀላል ለእሳቸው ደግሞ በጣም የሚያስፈልግ አንገብጋቢ በቀላሉ ደግሞ እኛ ማግኘት የምንችለው ነገር ስለሆነ ይህ የቤት ስራ ለእናንተ ነው። እዚህ ከላይ የደረቡትን ጋቢ ባለፈው በሹባክ ሾው ላይ በጠየቅነው መሰረት ለሁሉም ተመልካቾቻችን የሚለበሱ ልብሶች፣ ጋቢዎች፣ ብርድ ልብሶች እየጠየቅን ነበርና አንድ እህታችን አምጥታ ነው እንደዚህ ያለበሰቻቸው። እነዚህ ተፈናቃዮች አሁንም ብዙ ነገር ያስፈልጋቸዋልና ሁላችንም ታሳቢ እናድርገው ለማለት ነው። ሸኻችን እንግዲህ እንደሚታወቀው ስለ እርሶ ብዙ ነገር ሰምቼ ነው የመጣሁትኝ። እንግዲህ ኡማው የሙስሊሙ ማህበረሰብ በአሁኑ ሰዓት ላይ በተለያየ ነገር በመዛሀብም ሊሆን ይችላል፣ በተለያዩ ኺላፍ ነገሮች ተለያይቶ ይገኛል የኛ ኡማ ማለት ነውና ይህን ኡማ አንድ ማድረግ ያስፈልጋልና እርሶ ደግሞ በሁሉም ማህበረሰብ ላይ ተወዳጅነት እንዳለው ሰምቻለሁ። እርሶም ሸህ ሰዒድም አላህ ይማራቸው፣ ብዙዎች የእርሶ ጓደኞች ሁሉም አካባቢ ያለው ዑለማ ሙስሊሙ ማህበረሰብ እንደሚወዱት ሰምቻለሁና እንዲህ አይነት ተወዳጅ ዑለማዎች አሁንም ያስፈልጉናልና ይህ የተበታተነውን ዑለማ ኡማ እንዴት ነው አንድ ማድረግ የሚቻለው? ሸኻችን እንዴት ወደ አንድ ማምጣት ይቻላል? የኛ ማህበረሰብ በመዛሀብ የሚከፋፈለው እንደተከፋፈለ ሆኖ ያው መከፋፈል ከድሮም ያለው ነው፣ እርስዎ ነው የሚያውቁትና ኡማው ተከፋፍሎ ነው ያለውና እንዴት ነው አንድ ማድረግ የሚቻለው? እንደው ምክር ቢሰጡልን እዚህ ላይ ኡማው እንዴት ወደ አንድ መምጣት ይችላል?
ይሄ እንግዲህ ስለ ከተማው ውስጥ ስለማውቀው ከተማው ይሄን ላድርግ አልችልም። እዛ ያለንበት ሀገር ገጠር ሀገር አይደለም አሉ አበጋር የሚባሉ ሰዎች አሉ። እንዲያው ተኛ በላይ ድምጣቸው የሚሰማ ይሄ አይሆንም ያሉት የሚቀር አገራችን ልናስተካከል እንችላለን። እነዛን ተገድፈን የከተማውን ለማድረግ አንችልም። ለምን ሁኔታውን ኖሮውን ስላለማወቃችን ይህን አትስሩ ይህን አትስሩ ማለት አንችልም። አገራችን እነዛን ሰዎች ተገድፈን ልናስተካከል እንችላለን።
እንደ ኡማ እንደ አንድ ኡማ እንደው መልእክት ምን አይነት መልእክት ይሰጡልናል ለማህበረሰቡ? ምክር ምንድነው ምክር ሊሰጡልን የሚችሉት እርስዎ?
ለእናንተ መመክረው እንግዲህ ይህንን ውስጡን ስላለማወቅ ለምን ትሰራላችሁ እንዲህ አለ ለምን ይህን ስሩ ይህን አትስሩ ለማለት አልችልም። ለምን አገሩ እንግዲያ ነኝ አገሩ የሚሰራው ጥፋቱ ልማቱ የሚሰራው ስላለማወቅ አላውቅምና እንዲህ አታርጉ እንዲህ አርጉ ለማለት አልችልም። ለከተማውና ለእናንተ ግን ኢተቂላሃ ነው የነቢዩ እንትን አላህን ፍራ። ያንንም ሀይሱማ ኩንተ ቆላ ደጋ ከተማ ሀገር ቤት ብትሆን አላህን ፍራ አላህን ፍራ ነው የሚባለው። አላህ ወፍቋችኋል፣ እርዚቁንም አላህን ይዛችኋል። በዲናችሁ ላይ ጥብቅ ብላችሁ ኸይራታችሁን ስራችሁ ኑሩ እንጂ እኔ ይሄን አይሆንም ይሄ ይሆናል ለማለት አልችልም። አገሩን ልምዱን ስላለማላወቅ እና አላህን ፍሩ፣ ስራችሁን አላህ ይቀበላችሁ፣ ኸይራታችሁን ሁላ ነገር ይዞ አላህ ፊት የሚቀርብ ያርግላችሁ በቀር እንዲህ አለ አትስሩ እንዲህ አለ ስሩ ለማለት አልችልም። ለምን ስላለማወቅ ውስጡ ስላለማወቅ።
ሸኻችን ያው አሁን እንደሚታወቀው ሀሪማዎች ባዶ ሆነዋል። ሀሪማዎቹ የገጠር ሀሪማዎች የዒልም ቦታዎች ያው ከዳና ጀምሮ የተለያዩ ቦታዎች በአሁኑ ሰዓት ባዶ ሆነዋል።
ባዶ ምንም
ሰው ተበታትኗል። ደረሳዎችም እናንተም ዑለማዎቹ፣ ኡስታዞቹም፣ መሻይኾች ሁሉ ተበታትነው ያሉትና ይሄን ነገር አሁን እስቲ መልእክትም እንዲያስተላልፉ እንዴት አድርገን እንደገና ማቋቋም ያለብን ሀሪማዎችን ደረሳዎችን እንዴት መመለስ አለብን፣ ማህበረሰብ ውስጥ እንዴት አድርጎ ተመልሶ ሀገሩን ማቋቋም አለበት፣ ምን ማድረግ አለበት፣ እዚህ ጋር መልእክት እንዲያስተላልፉልን ነው የምጠይቀው።
ደረሳ አሁን እኛ አገር አማ ሆኖ መንገዱም ሰላም ሆኖ አገሩም ሰላም ሆኖ እዛ ገብቷል ተተባለ እኔን ለጥቆ እኛ መመላሳችን መጥቶ መጥቶ ጥርቅ ይገባል ይመጣል ይመጣል። መቼም ለምዶብናል። ቅሪአ እየተባለ ነው የሚበላው። ቅሪአ እያለ እየበላ ቅርአቱም ሁሉም ዱዓም ሁሉም እንደገና ይታደሳል። እኔ መግባቴን ነው የሚጠበቀው። እኔ እዛ ሄጄ ተገባሁ ሙተዓሊሙ ለጥቆ ይገባል።
ደረሳው
ዳርዳሩን እየደወሉ እየጠየቁ ነው። አልመጣችሁም ወይ አገሩ ሰላም አልሆነም ወይ እያሉ እየጠየቁ ነው ያሉ።
እስቲ የመጨረሻ መልእክት እንደው በቃ ይሄም አሁን እንዳሉት እርሶም ያው መሄድ አለቦት፣ ደረሳዎች ተበትነው እንዳይቀሩ፣ ሀሪማውን ባዶ እንዳይሆን፣ ሌሎቹም እንደርሱ አይነት መሻይኾች ዑለሞች አሉ በየቦታው እንደዚህ ተበትነው ያሉትና ይህ የዒልም መንደር የዒልም ምንጭ ነውና ሀሪማዎች ባዶ እንዳይሆኑ ሁሉም መመለስ አለበትና እስቲ የመጨረሻ መልእክቶትን አስተላልፉና ፕሮግራማችን እንቋጫለን። በየቦታው የሚሰሙታል ብዙ ሰዎች በየአካባቢው እያዳመጡት ነው ያሉትና በአሁኑ ሰዓት መልእክት እግረ መንገዶት ለሙስሊሙ ማህበረሰብ ማስተላለፍ ያለቦትን ነገር አስተላልፉና የበፊቱ አይነት ችግር እንዳይመጣ ካሁን በኋላ ምን አይነት ጥንቃቄ ማድረግ አለበት ሙስሊሙ ማህበረሰብ፣ በተለይ ወደ ወሎ አካባቢ፣ ሰሜኑ አካባቢ፣ ደቡብ ይሄ የኢልም ምንጭ አለበት የሚባለው አካባቢ ላይ ያለ ሰው እንዴት ተጠንቅቆ መጠበቅ እንዳለበት፣ ሀሪማውን፣ የኢልም ቦታዎችን፣ ቅርሶችን እንዴት ተጠንቅቆ መጠበቅ እንዳለበት እሷን መልእክት አስተላልፉልና እንቋጫለን ሸኻችን ፕሮግራማችን።
ወደፊት ደካማ ሆኛለሁ። አንዲት በቅሎ ነበረችኝ። ታዚያም ያቺ በቅሎ ሞተችብኝ። አክሮ መኪና አሁን መኪና ገባ ጥቂት እንጂ ብዙ ዘመድ ጋር ተቋርጦ ያቺ በቅሎ ሞተችብኝ ጊዜ ደረሳውን እሰድ ያለሁኝ ሰው ሲሞት ተቋርጦ በቅሎዋ ሞተች። መኪና የለኝ በቅሎ የለኝ። ብዙ ዘመድ ጋር ተቋርጫለሁ። እቤት ደግሞ ይሄ ልጁ ምን የቸረቸረ ቡን የሚያጠጣብን ቁምቁም አድርጎ ወስዷታል። አንድ መሬት አለችን፣ ያችን ያጋዛን ላራሽ ሰጥተን ተከፍላ ተቀምጣላችሁ አሉኝ። ጥቂት ችግር ይኖረናለች። የቂራቱ እንደሞቀ ነው ተለምዷል። አንዴ እየለመኑ መብላት ስለሙታዕልሙ ችግር የለም። እኛ ቢሆን ጥቂት ቤት ቤተሰባችን ብዙ ነው። ተጠየቃችሁን ጥቂት ችግር አለችን። ዑለማ ሁሉም እንደኔው ጥቂት ጥቂት መሬት አለች ያችን እያሰረሰ ቢያገኝም ቢያጣም ያችን እየበላ ቂርአት መቅራት ችግራቸው የኔው ችግር ነው።
ውድና የተከበራችሁ ተመልካቾቻችን እንግዲህ ከሸኻችን ጋር እቺ አጠር ያለች ቆይታ ከሳቸው ጋር ነበረኝ። የነበረውን ሁኔታ ቆይታውን እናንተ እንደተመለከታችሁት ነው። ሸኻችን በቅሎ ይሞታብኛለች ብለዋል። በቅሏቸውን እኔና የአውስትራሊያ ሴቶች ዳዋ ሴንተር ተነጋግረን የበቅሏቸውን ችግር እንፈታለን። ደረሳዎቻቸው ወደ ሀገር ከተመለሱ እሳቸውን እየጠበቁ እንደሆነ ገልጸውልናል እና ሌሎች የምግብም የተለያየ ነገር ችግር እንዳለባቸው እየገለጹ ነው ያሉትና ውድና የተከበራችሁ ተመልካቾቻችን ይህ ኃላፊነት ለእናንተ ነው። እዛው ሀገር ቤት ላይ ሆነው ከደረሳዎቻቸው ጋር ምግብም ሆነ የተለያዩ ነገሮች ማግኘት የሚችሉበትን መንገድ ማመቻቸት እንችላለንና በጋራ እኛን እንድታናግሩን ስልክ ቁጥራችን ያው መስመሩ ላይ በሚሄደው ስልክ ቁጥር ደውሉልና ሸኻችን ከነ ደረሳዎቻቸው ጋር ያለባቸውን ችግር ለመቅረፍ ከወዲሁ እኛ ዝግጁ ነን። እናንተም እንድትዘጋጁ መልእክታችን እናስተላልፋለን። ሸኻችን ኢንሻአላህ አሁን ፕሮግራሙን ከእርሶ ጋር የነበረኝ ቆይታ ልጨርስ ነውና እስቲ በመጨረሻ ዱዓ አድርጉልንና ፕሮግራማችንን በዱዓ እንዝጋው።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ أصلح الله أمور المسلمين صرف الله شر المؤذين. أصلح الله أمور المسلمين صرف الله شر المؤذين. أصلح الله أمور المسلمين. اللهم أيد من أيدني من أيدنا وانصر من نصرنا وأحبب من أحبنا. አላህ የወደደን ሁላ አላህ ያስወድድን፣ ይውደድልን፣ ያሳቀንን ያስደሳንን አላህ ያስደሳልን።
አሚን።
ጀዛኡ እኛ ሙሳፊሮቹን ኸይረቦቹን የአየድን ሁላ በሁለት ሀገር የአላህ ታእይድ አላህ ይስጥልን። የወደደን ሁላ ይውድ፣ የጠቀመን ሁላ አላህ ይጥቀምልን። በሁለቱም ሀገር አላህ ይጥቀምልን። ሲኖሩ በላ ኢላሃ ኢለላህ፣ ሲሄዱ በላ ኢላሃ ኢለላህ፣ ኋላ ሲቀሰቀሱ በላ ኢላሃ ኢለላህ። የወደደን የአየደን ሁላ እንዲህ አለት አላህ ይስጥልን። አላሁመ ሰሊ ዐላ ሰይዲና ሙሐመድ።
ሰላም አለይኩም ሸኻችን። ውድና የተከበራችሁ ተመልካቾቻችን ከሸኻችን ጋር የነበረ ቆይታ ይህን ይመስላል። ሌላ አጠር ያለ ቆይታ ደግሞ ከሸኻችን ልጅ ጋር ሐፊዝ የሆነ ልጅ እንዳላቸው ደግሞ ሰምቻለሁ። ከሱ ጋር ቆይታ ይኖረናል። አብራችሁን ቆዩ።